አልሳም ማነው ለሚለው ጥያቄ አልሳም በብዛት በ stationery ምርቶች በማስመጣት ይታወቃል። በኤሌክትሮኒክስ ደግሞ እንደ ቤኮ brand ኦችን በማስመጣት ይታወቃል። አሁን ደግሞ በትልቅ ፋብሪካ ስራ ላይ ይገኛል። በተለይ ደግሞ በሪል ስቴቱ ዘርፍ ላይ አሁን ላይ ውጤታማ ከሚባሉ ድርጅቶች ውስጥ አንዱ ሆኗል። አልሳም የተለያዩ የስራ ዘርፍ ላይ የተሰማራ ትልቅ ድርጅት ነው። አልሳም በሪል ስቴት ዘርፍ ላይ ከተሰማራ ወደ 6 ዓመት ይሆናል። በዚህ 6 ዓመት ውስጥ አሁን ከምንገነባቸው አፓርትመንቶች ውጪ ሶስት አፓርትመንቶችን አስረክቧል። አንደኛው site ኣችን ዲና ይባላል፣ ቦሌ አካባቢ ነው። እሱንም አስረክበን ደንበኞች እየኖሩበት ይገኛል። ሁለተኛው site ኣችን ደግሞ ሳኩር ካሳንቺስ አካባቢ ነው የሚገኘው። እሱንም አስረክበን ደንበኞቹ አገልግሎት እየተጠቀሙበት ነው ያለው። ሶስተኛ site ኣችን ደግሞ ሜክሲኮ ቁጥር 1 አፓርትመንት ይባላል። ከአልሳም ጨለለቅ ህንፃ አጠገብ ነው። ግዙፍ ህንፃ ነው። እዛ ላይ ወደ 360 አፓርትመንቶች አሉት። እሱንም በወቅቱ አስረክበን ሁሉንም ማለት ይቻላል ለደንበኞቻችን አስረክበናል ማለት ነው። አልሳም በግንባታቸውን በመሀል ከተማ ላይ የሚያደርገው ከመኖሪያነት በተጨማሪ ደንበኞች እንደ ኢንቨስትመንትም እንዲጠቀሙበት ነው። ለምሳሌ የቦሌ site ኣችን ከመኖሪያነት በተጨማሪ እስከ 4000 ዶላር ይከራያል። ሳኩር የካሳንቺስ site ኣችንም እንደዚህ እስከ 4000 ዶላር ይከራያል። የሜክሲኮ site ኣችን ደግሞ እስከ 2500 ዶላር ይከራያል። የኛ አብዛኛው ደንበኞቻችን ዲያስፖራዎች ናቸው። ያው እዚህ ሀገር ላይኖሩበት ይችላሉ ቤት ገዝተው። እነሱ የአልሳም product በብዛት በዘመናዊ መልክ በውጭ ስታንዳርድ የተሰራ ነው እና ደንበኞችም ሲመጡ፣ ከውጭ የሚመጡትን ደንበኞች ሲመጡ ምርጫቸው አልሳም ነው የሚሆነው እና ከመኖሪያ በተጨማሪ ለደንበኞቻችን እንደ ኢንቨስትመንትም የምንጠቀምበት ነው የሚሆነው። Location ስናነሳ ከ community፣ ከ time management፣ ከ financial district አካባቢ መሆኑ እነዚህ ሁሉ ያጠቃላል ማለት ነው። በተለይ ከ safety አንጻር የከተማ site ኦች ተመራጭ ናቸው። አካባቢ ላይ ደግሞ ህብረተሰቡ በቀላሉ ሊያገኛቸው የሚችሉ መሰረታዊ ነገሮች ያካተተ በመሆኑ ነው የከተማ site ብዙ ጊዜ የሚመረጠው። አልሳም luxury እና ጥራት ያለውን አፓርትመንት በመገንባት ይታወቃል። ያው በጥራት የምንሰራው የደንበኞችን ፍላጎት ለማሟላት እና ደንበኞቹ በጥሩ ሁኔታ እንዲገለገሉበት ለማድረግ ነው። ለምሳሌ ከ construction አንጻር ብናየው construction ኑ የቻይና company ነው የሚሰራው። ጥራት ባለው material ነው የሚሰራው። ከ material አንጻር ደግሞ ስናየው import በሆነ material ነው አልሳም ግንባታውን የሚያከናውነው። ሊፍቶቹ ስታንዳርድ መሆናቸው፣ የእቃም አለን የሰውም አለን። ጄኔሬተሮቹ standby ጄኔሬተሮቹ፣ amenity ዎቹ በአጠቃላይ የውጭ ስታንዳርድን በያዘ መልኩ ስለምንገነባ ደንበኞቹ በጥሩ ሁኔታ እንዲገለገሉ ያስችላል። አልሳም ጥራት ያለውን አፓርትመንት በመገንባት ይታወቃል። በጥራት የምንሰራው አንደኛ የደንበኛውን ፍላጎት ለማሟላት ነው። ሁለተኛ ደግሞ ለደንበኛው አመቺ የሆነ የኑሮ ዘይቤ እንዲኖረው ለማድረግ ነው። Construction አንጻር ስናየው construction የሚሰሩልን የቻይና company ዎች ናቸው። ይሄ ደግሞ የሚረዳን በወቅቱ በደንበኞቹ ፍላጎት deliver ለማድረግ ትልቅ አስተዋጽኦ አለው። አብዛኛውን ሪል ስቴት ላይ invest ለማድረግ የሚያስቡ ደንበኞች ሶስት ጥያቄዎችን ይጠይቃሉ። የመጀመሪያውና ዋነኛው delivery ነው። ሁለተኛው ደግሞ የጥራት ጥያቄና ሶስተኛ ደግሞ የአከፋፈል ሁኔታ ነው። አልሳም ይህንን ሶስቱንም ጥያቄ አሟልቶ ለደንበኞች መልስ ስለሚሰጥ ነው በደንበኞች ተመራጭ የሚያደርገው። ያው እንደሚታወቀው እዚህ ሀገር ላይ የሪል ስቴት ሕግ ብዙም ጠንካራ አይደለም። አሁን ላይ የመጡ ያሉ ሕጎች እየወጡ ያሉ አሉ። ከዚህ በፊት ግን ጠንካራ አይደለም። ብዙዎቹን ደንበኞች ከሪል ስቴት የሚያርቀው የ delivery ጉዳይ ነው። 2 ዓመት አስረክባለሁ የተባለ site እስከ 10 ዓመት፣ 11 ዓመት ሲሄድ እናያለን። ይሄ ደግሞ ከተማ ላይ ያው በግልጽ እየተወራም እየታየም ያለ ነገር ነው እና እንደውም አልሳምን ብቻ ሳይሆን ሁሉም ሪል ስቴት ላይ ያሉ sector ኦች delivery ላይ ቢሰሩ፣ እንደ ባለሙያ delivery ላይ ቢሰሩ ሴክተሩ ከዚህ በላይ ይነቃቃል ብዬ አስባለሁ። ቤት መግዛት የሚፈልግ ሰው በጣም ብዙ ነው። በዲያስፖራውም በተለይ ቤት መግዛት ይፈልጋሉ። ዋና ጥያቄያቸው ግን delivery ነው። በጣም ብዙ ዲያስፖራዎች፣ በጣም ብዙ ሰዎች ያው ሪል ስቴት ላይ invest አድርገው እስካሁን ቤታቸውን ያላገኙ አሉ እና የሪል ስቴት ሴክተሮች እዚህ ላይ በደንብ ቢሰሩ ሴክተሩ ገና አልተሰራበት ማለት ይቻላል። በጣም ከዚህ በላይ በጣም ጎልቶ መውጣት ይችላል እነዚህ ነገሮች ቢስተካከሉና ምናልባት ወደፊት የሚወጣው ሕግ ይሄን ያስተካክለዋል ብዬ አስባለሁ። እንደ ባለሙያ እኔ ሪል ስቴት ሴክተር ላይ invest የሚያደርጉ ደንበኞች ያለኝ ምክር Real estate sector ላይ ኢትዮጵያ ውስጥ ያለው የ real estate sector ዝም ብሎ invest የሚደረግበት ሴክተር አይደለም። ያው ብዙ ነገር ስላለ ማለት ነው። አንደኛ ከዚህ በፊት የድርጅቱ background መታወቅ አለበት። ከዚህ በፊት ያስረከባቸው site ኦች ካሉ እነሱን መመርመር መቻል አለበት። ካርታ አለ ወይ? የግንባታ ፈቃድ አለ ወይ? በጥራት ያስረክበኛል ወይ? ብዙ ጥያቄዎችን ያ ድርጅት መመለስ መቻል አለበት ብዬ አስባለሁ። እና ብዙ ጊዜ ብዙ ደንበኞችን ስለማይ ነው ችግር ውስጥ የሚገቡት። ደንበኞች ምንም ነገር ሳይመረመር ወይም አንድ አካል ብቻ closing ስለሰራ ወይ አንድ አካል ብቻ ስለሚያውቁ invest ያደርጋሉ እና እነዚህ ነገሮችን በደንብ መርምረው ቢገቡበት ከኪሳራም ከብስጭትም እንትን ይላሉ ብዬ አስባለሁ። ለምሳሌ ወደ አልሳም ስመጣ እነዚህ ነገሮችን ሁሉም ስለተመለሰ እንደዚህ አይነት issue ውስጥ ደንበኞች ሲገቡ አይቻላል። ስለዚህ ደንበኞች real estate ላይ invest ሲያደርጉ ድርጅቶቹን በደንብ መመርመር መቻል አለባቸው ብዬ አስባለሁ። በዓሉን ምክንያት በማድረግ አዲስ site በአዲስ መልክ ጀምረናል። የማስታወቂያና የ promotion ዋጋ ላይ ነው አሁን ያለነው። ለ10 ቀን ብቻ የሚቆይ ደንበኞቹን እየመዘገብን ላይ በምዝገባ ላይ እንገኛለን። እሱም የሚገኘው አልሳም ጨለለቅ አጠገብ ያለው አልሳም ቁጥር 1 አፓርትመንት አጠገብ አልሳም ቁጥር 2 በሚል ስያሜ አዲስ site ኦችን ጀምረናል። በተጨማሪም ከዚህ በፊት ያስረከብናቸው site ኦች ላይ ያው ባለ ሁለት እና ባለ ሶስት ትልልቅ ካሬዎች ጀምሮ ነው ስንሸጥ የነበረ። እዚህ አዲሱ site ላይ ግን ደንበኞች ፍላጎት አንጻር ባለ አንድ መኝታ ቤት ጀምሮ ባለ አንድ፣ ባለ ሁለት፣ ባለ ሶስት አካተን ነው የሰራነው። አሁን ከትንንሽ ካሬዎች ጀምሮ አንድ፣ ሁለት፣ ባለ ሶስት ከትንሽ ካሬ ጀምሮ እስከ ትልቅ ካሬ ሜትር አቅርበናል። ያው ደንበኞችም ወደውታል፣ እየገዙም እኛ ጋርም እየተሳተፉ ይገኛል።